ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። በአንዳንድ አካባቢዎች ያለውን የዘመኑን የሽርክ ሁኔታ ያስተዋሉ አንዳንድ ዓሊሞች እንዲህ ይላሉ። ቀደምት ሙሽሪኮች ከዘመነኞቹ ሳይሻሉ አይቀሩም። ምክንያቱም የቀደሞቹ በችግር ጊዜ አልያም ሲጨንቃቸው ወደ አላህ ስብሓነሁ ወተዓላ ይመለሳሉ። በሰላም ጊዜ አላህን በመተው አልያም ከአላህ ጋር ሌላ አካል ይማጸናሉ። የአሁኖቹ ግን በሰላም ጊዜ አላህን ይለምናሉ፣ ሲጨንቃቸው፣ ሲታመሙ አልያም ከበድ ያለ ነገር ሲገጥማቸው የሽርክ አይነቶችን ያግበሰብሳሉ። ልጅ ፍለጋ በየሼኹ ቤት ይንከራተታሉ፣ በየመቃብሩ ይመላለሳሉ። አላህ ስብሓነሁ ወተዓላ ባለቤቱ በሆነው ዓለም ላይ ከሱ በላይ ሌላ ስም ጎልቶ እንዲወጣ፣ እንዲጠራና እንዲወሳ አላህ ስብሓነሁ ወተዓላ ፈቃዱ አይደለም። የማጋራትን ወንጀል ከባድ ካደረጉት አብይ ምክንያቶችም አንዱ የሆነው ሰጭ እሱ ሆኖ ሳለ ሌላው ሲመለክ፣ ለጋሽ እሱ ሆኖ እያለ ሌላው ሲመሰገን፣ አድራጊ ፈጣሪ እሱ ሆኖ እያለ ሌላው ሲወደስ፣ በእርግጥም ከዚህ በላይ የለየለት ድፍረትና ድንበር ማለፍ አለ ለማለት ይቸግራል። አሕባቢ፣ ተውሒድና ሽርክ፣ ብርሃንና ጨለማ፣ ዕውቀትና መሐይምነት፣ ስልጣኔና ኋላ ቀርነት እጅግ የተራራቁ ተቃራኒዎች ናቸው። ተውሒድ ብርሃን ሲሆን ሽርክ ጨለማ ነው። አላህን በብቸኝነቱ ማምለክ ዕውቀት ሲሆን በሱ ማጋራት ደግሞ መሐይምነት ነው። ተውሒድ ማለት ንቃትና ስልጣኔ መሆኑን የተረዱት ሙስሊሙን ወደ ጅህልናና ኋላ ቀርነት ለመመለስ እየታገሉ ነው። የድሮውንና የቀደምት አባቶችህን ትውፊት በማለትም ሙስሊሙን ለማጃጃል እየሞከሩ ነው። ተውሒድ የያዝነውንም የተለያየ ስም በመስጠት እያሸማቀቁ ነው። በእርግጥ የተውሒድ ጥፋቱ ምን ላይ እንደሆነ ግራ ያጋባል። በላእ ወይም መከራ መጣ በተባለ ጊዜም ከአላህ መንገድ የሚወጡና የተለያዩ ኹራፋትና ቢድዓ ውስጥ የሚገቡ ብዙ አሉ። አላህ በማይወደው መስመር የሚሄዱ አሉ። ወዳልሆኑና ወደማያዋጡ መጠጊያዎች የሚጠጉ አሉ። አላህ ስብሓንሁ ወተዓላ የዚህ አይነቱን ነገር አይወድም። ሌላ ወንጀል የሰሩትን ሁሉ ሲምር ከሱ ውጪ የሚከጅሉትንና ሌላ የሚያመልኩትን አይምርም። አንዳንዶች ተውሒድ ያዙ ሲባሉ ለምን እንደሚደነግጡና አዲስ እንደሚሆንባቸው እንጃ። በሰላሙም ሆነ በመከራው ጊዜ አዳኙም ደራሹም ፈዋሹም አላህ ስብሓንሁ ወተዓላ ብቻ ነው ማለት አያደናግርም፣ ሊያደናግርም አይገባም። ዓይንን ከአላህ ስብሓንሁ ወተዓላ በመንቀል ወዲህ ወዲያ ማንከራተት በሐሳብም ሆነ በሰውነት መድከም ኪሳራ እንጂ ትርፍ የለውም። ውድቀት እንጂ ስኬት አይኖረውም። ወዳጄ ሆይ፣ እንደዚያ እንደ ተወዛገበ ሰውዬ አትሁን። በአንድ ወቅት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስንት አምላክ ነው የምታመልከው አሉት። ሰባት ናቸው፣ ስድስቱ በምድር አንዱ በሰማይ አላቸው። ስድስቱን ተውና አንዱን የሰማዩን ብቻ ያዝ አሉት። ተውሒድ ያዝ ማለት ይኸው ነው። የተለየ ትርጉም የለውም። ብዙዎቹን የምታመልካቸውን ነገሮች ተውና አንዱን አላህን ያዝ።
በሁሉም ሕይወትህና ነገርህ ውስጥ የፈጠረህን ፈጣሪ፣ የነፍስህን አምላክ፣ የስትንፋስህን ተቆጣጣሪ ብቸኛውን ጌታ አላህን ስብሓንሁ ወተዓላ ያዝ ማለት ነው። ጌቶችህን በገዛ እጅህ ፈጥረህ አታብዛ። የሀብታም ባሪያ አትሁን፣ የጠንቋይ ባሪያ አትሁን፣ የኮተታ ኮተት ባሪያ አትሁን። ለዝባዝንኬና አልባሌ ነገሮች አታጎብድድ። በዚህም በዚያም በጅኒውም በቆሌውም ፍራቻ አትባንን፣ አትቀባዥር ማለት ነው። አልባሌዎችንና አሉባልታዎችን አታምልክ። ጽድት ያልክ የአንድዬ አምላክ ባሪያ ሁን። ጫንቃህን ለሱ ብቻ ስጥ። ወዳጆቼ፣ አብዝቶ መውደድና አብዝቶ መተናነስ ለአላህ ብቻ ነው። ከሱ ውጭ ያሉት ሁሉ የሱ ፍጡራን ናቸው። በፈጠረን አላህ ስብሓንሁ ወተዓላ ማጋራት ውለታውን መካድ፣ የገቡትን ቃል አለማክበር ጭምር ነው። አምልኮን ለሌላ አካል ማድረግ ሙስሊም ከሆኑ በኋላ ወደ ኋላ መንሸራተት ነው። ሽርክ ትልቅ በደል ነው። ራስንና ጌታን መበደል፣ በዚህም ሆነ በዚያኛው ዓለም ራስን ለታላቅ ክስረት ማዘጋጀት፣ አምላክን ደግሞ ማስቆጣት ነው። አላህ ስብሓንሁ ወተዓላ ከማንምና ከምንም የተብቃቃ ጌታ ነው። ብንጠራው ያለ አማላጅ ይሰማናል። ብናለቅስበት እንባችንን ያብስልናል። ብንጠይቀው ይሰጠናል። ወደሱ ብንሸሽ ይደርስልናል። እናም መላችንና መፍትሄያችን ሁሉ እሱ ብቻና ብቻ ሊሆን ይገባል። ወዳጆቼ፣ የሰው ልጆች ሕሊናም ሆነ ሎጂክ ለማይቀበላቸው ነገሮች መብት ሲከራከሩ አየን። ለመጥፎና እኩይ አስተሳሰቦች ድምፅ ሲያሰባስቡ ተመለከትን። ዛሬ ብዙዎቹ ነገሮችን በዝርዝር የተቀመጠላቸው መብት ተቆርጦ የሚከበርላቸው ቀንም አላቸው። ታዲያ እኛም የፍጥረተ ዓለሙ ሁሉ አስተናባሪና አስተዳዳሪ ስለሆነው የአላህ ሱብሓነሁ ወተዓላ መብት ስንናገር ምነዋ ዝም በሉ ተባለን? ዓላማችሁ ሌላ ነው በሚል ለምን ተወቀስን? ላኢላሃ ኢለላህን ነቢዩ ኑሕ ዓለይሂ ሰላም 950 ዓመት ሙሉ ጮሁላት። ነቢያችን ዓለይሂ ሰላቱ ወሰላም ድፍን 23 ዓመት ተጣሩላት። ዓለም አንዱን መቅበር ሌላውን መውለድ የተፈጠረችበት ባህሪዋ ነው። የነበረው ያልፋል፣ የሚመጣው ይተካል። በምድር ላይ ለዘመናት የቆየውና የሰው ልጅ መገኘት ዋና ዓላማ የሆነው የተውሂድ ቅብብሎሹ እኛም ዘንድ ደርሷል። እኛም ይህን ታላቅ አደራ በመቀበል በክብር ለሚቀጥለው ትውልድ ልናስተላልፍ ግድ ይላል። ምክንያቱም ላኢላሃ ኢለላህ ምርጫ እንጂ አማራጭ አይደለምና። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.